የተወደዳችሁና የተከበራችሁ ተመልካቾቻችን፣ አሁን የምንገኘው በምስራቅ ጎጃም በቢቸና ከተማ በመካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ነው የምንገኘው። እንግዲህ እንደምንመለከተው ወይም እንደምትመለከቱት በዚህ በቀኝ ጎኔ የምታዩቸው የአቋቋም መምህር ናቸው። መምህር ለዓለም አንዳርጌ፣ መምህር ለዓለም አንዳርጌ ይባላሉ። እንግዲህ ወጣት መምህር ናቸው። እርሳቸው የዚህ የታላቅና የጥንታዊ ደብር የአቋቋም መምህር ናቸው። በዚህ ያገኘናቸው የአቋቋም ትምህርታቸውን እያስተማሩ በርካታ ደቀ መዛሙርት አሏቸው። ነገር ግን አሁን የመጣ ነው በትንሣኤ ወቅት ስለሆነ ብዙዎቹ ተማሪዎች ወደ ቤተሰብ እና ወደ ተለያየ ቦታ ስለሄዱ፣ ነገር ግን አሁንም ቢሆን ጉባኤው የተሟላ ሆኖ ነው ያገኘነውና በዚህ እያስተማሩ ነው ያገኘናቸው። እንግዲህ የመማር ማስተማሩን ሂደት ሁላችንም አብረን እንከታተል።
ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት።
ኦ ድንግል አኮ በፍትወተ ደነዘጠ ጸነስኪ አላ በሩካቤ ዘበሕግ እምሐና ወኢያቄም እምተወለድኪ።
አኮ በፍትወተ ደነዝ ዘተጸነስኪ አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ። በፍትወተ ደነዝ ዘተጸነስኪ አላ መሙላት በሩካቤ ዘበሕግ።
ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያ።
መምህር ለዓለም እባላለሁ። የስራ ድርሻዬ የአቋቋም መምህር ነኝ። የጎንደር የአቋቋም መምህር በመካነ ሕይወት አቡነ ገብረ መንፈስ ቅዱስ ካቴድራል ቤተክርስቲያን።
እሺ መምህር ለዓለም፣ እንግዲህ እንደው በመጀመሪያ ስለ እርስዎ መጠየቅ ነው የምፈልገውና አቋቋም የተማሩባቸውን ቦታዎች፣ በትምህርት ያሳለፉትን ጊዜ፣ ከዛ ደግሞ በመምህርነት ከመቼ ጀምሮ እስከ መቼ ድረስ እንዳሳለፉ እንዳስተማሩ ትንሽ ቢዘረዝሩልን።
ያው እኔ አቋቋም ቤት ገብቼ የተማርኩት በዚሁ በጎጃም ክፍለ ሀገር በቢቸና ወረዳ ነው የተማርኩትኝ። ከዚህ በመቀጠል ደብረ ማርቆስ ገብቼ ተምሬያለሁ። ባህር ዳርም እንደዚሁ ለ3 ወራት ያክል ያው አድርሻለሁ። ከዚህ በመቀጠል ያው ጎንደር አብየ ጊዜ የሚባል ትልቅ ቦታ አለ። እዚያ ላይ ለመንፈቅ ያህል አቋቋም ከከለስን በኋላ ባታ ካቴድራል ገብተን ምስክር ቦታ ላይ ተምረን ወጣን። 2010 ዓመተ ምህረት ጥር ወርህ ላይ ጨርሼ አሁንም በየቀፈታ አቡነ ገብረ መንፈስ ቅዱስ ካቴድራል ቤተክርስቲያን በአቋቋም መምህርነት ተቀጥሬ እስከ ዛሬ ባለችው ጊዜ እያስተማርኩ እገኛለሁ። ያው አሁን አምስተኛ ዓመቴን ነው። ናው አሁን እኛ እንትን የምንለው በጣም ብዙ ተማሪዎች አሉ። ይኸው ከአካባቢ የወጡ እንደዚህ ወደ ሸዋም እየሄዱ ብዙ የተቀጠሩ ተማሪዎች አሉ ከዚህ እየሄዱ እና አሁንም ይኸው እየተማሩ ይገኛሉ። ግን ብዙ ተማሪዎች ነው የወጡ በቁጥር አሁን በመዝገብ እኛ አንዳንድ ጊዜ ብዙም እንትን አንላቸውም። ይኸው የተማሪ አለቃ እንትን ብለን መርጠን ይኸው እሱ ይመዘግባል ይመዘግባል፣ ግን ከዚያ ሳንቀበለው ስለምንቀር ይኸው በመዝገብ ያዝኩት አሁን የለኝም። ግን ብዙ ተማሪ ነው የተማረው። አሁን ያለ ከ60 እስከ 70 ይሞላል። ይኸው ነገር ግን ይኸው ከረሃብ አንፃር እንዲሁም ደግሞ የመጠለያ ችግርም የውሃ ችግር ራሱ 2 ብር ከ50 ምናምን ነው አንድ ጀሪካ የሚገዛው ተማሪው። ስለዚህ በብር ምክንያት በቃ ውሃ ስለሚያጣ ምናምን በቃ የመታጠቢያ ምናምን ነገር ራሱ የመጸዳጃ የለም። አሁን እንደውም የሆነ እከክ የበላው ተማሪ ራሱ አሁን በባለፈው ሰው ለምኜ ሰው አስተባብሬ ነው የተወሰነ መድኃኒት ራሱ ሊሰጠው የቻለ። እና ከውሃ አንፃር ራሱ በጣም ችግር ስለሆነ አሁን ላይ ያለው ተማሪ ከ60 እስከ 70 ያለው ነው የምናስተምረው። ያው ያለው ችግር አሁን ተማሪ ለምኖ የሚበላበት ጊዜ አይደለም። ድሮ ላይ እናቶቻችን እንጀራ ሳይቆርሱ ነበር የሚሰጡት። እኛ ስንማር እንጀራ እንትን ለማለት እንኳ ለመማር እኛ መጽሐፍ ሲቸግረን ኮቸሮ ሸጠን ነበረ፣ ሽጠን ራሱ ተርፎን ራሱ መጽሐፍ የምንገዛ የነበረው። አሁን ላይ ራሱ የዕለት ምግብ የለም። በቃ ቢሄዱም ይኸው ይሄ የቀን ሰራተኛ ወይ ምናምን ለማለት እያለ ሰው የሚሰጥበት የሚያስተናግድበት ሰዓት የለውም። ስለዚህ አሁን ተማሪው የሚተዳደር አንድና አንድ የቀን ስራ ካለ የቀን ስራ ሊሰራ ይችላል። የቀን ስራም ደግሞ ሊያገኝ አይችልም። ትምህርቱ ማለት ፋታ ስለሌለው ትምህርቱን ትቶ ለመሄድ ስለሚጨነቀው አሁን ላይ ትንሽ ቤተሰብ በቤተሰብ እገዛ መጽሐፉን ይገዛል። እንደዚሁም ኮቸሮን ቀለቡን ገዝቶ ነው የሚኖረው እንጂ አሁን ለምኖ መብላት ምናምን የለም። በቃ ከቸገረው አንደኛውን ትምህርቱን ሁላ ተትተው የሚሄዱ አሉ። ስለዚህ በጣም ችግር ነው። አሁን ለመማር ላይ ያለ ህይወት በጣም ችግር ነው።
የመጠለያም የምግብም የሁሉም ከፍተኛ ችግር አለ።
አዎ፣ መጠለያ አሁን ትንሽ ይኸውም ሰበካ ጉባኤው እዚህ ያለው ጠንካራ ነው። ይኸው ከገንዘብ እጥረት ካልሆነ በስተቀር በጣም ጠንካራ ነው። ያለውን አውጥቶ ለመምህርም ስቀጠር ለመምህርም ለተማሪዎችም ብሎ 100 ቆርቆሮ አውጥቶ ገዝቷል፣ ገዝቶ ሰርቷል። ግን ከዚያ ወዲህ አሁን ላይ ቤት እያጠረ በቃ አራት አምስት ተማሪ ስድስት ተማሪ አንድ ክፍል ላይ ሲኖር፣ አንድ class ላይ እየኖረ በቃ ምን የውሃም እንትንም በቃ ያለ እንትን ማለት የመቸጋገር ባህሪ ያለ በቃ አንድ ቤት ላይ ሆኖ የቦታ እጥረት ማለት ነው። ስለዚህ ከዚህ አንፃር አሁን ቀለብ ራሱ ለማዘጋጀት ሰበካ ጉባኤው ዝግጁ ነበር። ነገር ግን ገንዘብ የለውም። የቤተ ክርስቲያኑ ገቢ ብዙም አይደለም። ከዚህ አንፃር አሁን ብዙ እየተቸጋገርን ነው ያለነው። ተማሪው ራሱ ከቦታ ቦታ እየፈለሰ ነው። ብዙ እኛ ራሱ ብዙ ጊዜ የምናዝንበት ሰዓት አለ። ቁጭ ብለን ማስተማር እኛ እንወዳለን። የተማርነውን ለሰው ማካፈል፣ ለቤተ ክርስቲያን መዋል ውለታችን እስከሆነ ድረስ ያንን እንፈልጋለን። ነገር ግን ተማሪው ከአንድ ቦታ አንድ ቦታ በቃ ጥሩ ቦታ እያሸራሸ በቃ ጥሩ ቦታ እያሸራሸ ዝም ብሎ እየፈለሰ ነው ያለው። ይኸው እኔ አሁን ላይ ከመጣሁ ጀምሬ ወንበሩን ባለመፍታት እያገለገልኩኝ ደግሞ በጎን ደግሞ የዘመናዊ ትምህርት እየተማርኩ ነው ያለሁት። የዘመናዊ ትምህርትም እየተማርኩ ነው። የኛ የአቋቋም ትምህርት ቀንና ማታና ሌሊት ነው የሚሆነው። ስለዚህ ቀን ላይ በትርፍ ጊዜ እየተጠቀምኩ ነው። እና አሁን ትንሽ ከተማዋ ንዑስ ከተማ ስለሆነች ብዙም የመጽሐፍ መምህር የጉባኤ መምህር ለመቅጠር አልተዘጋጀም እንጂ መጽሐፍ ለመማር ራሱ መጽሐፍ ለማስመስከር የወደፊት እቅድ አለኝ። ነገር ግን እዚህ ብዙም ያብነት አሁን የመጽሐፍ ወንበር የሚተክልልን ስለሌለ ደብረ ድማህ ብቻ ነው አሁን ላይ ያለ። ያ ደግሞ ራቅ ስለሚለኝ ከአገልግሎት ከአስተምሮቱ ጋር አልመቻችልኝ አለ እንጂ ወደፊት ለመማርም እቅድ አለኝ። ግን አሁን ላይ ዘመናዊ ትምህርት እየተማርኩ ነው ያለሁት በትርፍ።
ጥሩ ነው መምህር። እንግዲህ ወደ መጨረሻ ጥያቄ ልሄድ ነው። እንደው ስለ አቋቋም ነው እየተነጋገርን ያለ ነው እና አቋቋም ትምህርት ደግሞ በአሁኑ ሰዓት ለቅድስት ቤተክርስቲያናችን ትልቅ ጌጥ ድምቀት የሚሰጣት ትምህርት እንትን ነው፣ የሙያ ነው። ነገር ግን እንደው አቋቋም ትምህርት ያው ብዙ እንትኖች አሉት፣ ቅደም ተከተሎች፣ እና አንድ ተማሪ የአቋቋም መምህር ለመባል ወይም ለመሆን ከምን ጀምሮ ምን ላይ ነው መጨረስ ያለበት?
ያው አሁን እሱ አንድ ክብረ በዓል ራሱን የቻለ ወሰን አለው። እንደገባ ወይንም አልፎ ዚቅ ወይንም አልፎ እስመ ለዓለም አይማርም። መጀመሪያ ላይ ዋይዜማ ይማራል። ከዚያ ዋይዜማዋ ደግሞ ዝማሜ፣ ቁም፣ መረግድ፣ ጽፋት አላት። እሷን ከጨረሰ በኋላ ይትባረክ ይማራል። ይትባረኩ እንደዚሁ ዝማሜ ያለው፣ ሰላም ደግሞ አለ። ሰላም ደግሞ እሷን ሲጨርስ ሰላሟን ደግሞ ዝግታ ያለው አለ። ጽፋት ዝግታና ጽፋት ያለው አለ። ደግሞ ጽፋት ብቻ የሚያደርግላቸው አለ። ለምሳሌ አሁን ወቅቱን በተመለከተ አሁን ሀነ ጽዋን ብንመለከት ጽፋት ብቻ ነው ያላት። እንደዚሁ ደግሞ አዳም ቆማ ደግሞ እንደዚሁ ሰላም ብናነሳ ደግሞ እሷ ደግሞ ዝግታም አላት ጽፋትም አላት። እሱን ከጨረሰ በኋላ ዚቅ ይማራል ማለት ነው። ዚቁን ከጨረሰ በኋላ እስመ ለዓለሙን ይላል። እስመ ለዓለሙን ከጨረሰ በኋላ እዝል ይማራል። እዝሊትን ከጨረሰ በኋላ አቡኑን ይላል። አቡኑን ከተማረ በኋላ አራራይ ያለው አራራይ ከተማረ በኋላ ቅንዋቷን ይጸፋል። ቅንዋቷን ከጸፋ በኋላ ሰላሟን ጸፍቶ ይጨርሳል። አንድ ክብረ በዓል ተማረ ማለት ነው። ይህን ከጨረሰ በኋላ አንድ ሰው አቋቋም መምህር ለመሆን መጀመሪያ ክብረ በዓል ይማራል። ክብረ በዓሉን ያጠናቅቃል። ክብረ በዓሉን ከተማረ በኋላ መዝሙር ይማራል። መዝሙሩን ከጨረሰ በኋላ ወርሃ በዓል ይማራል። ወርሃ በዓል ከጨረሰ በኋላ አሁን እዚህ ላይ ነው። አሁን ወርሃ በዓል ከተማረ ተማሪው አንዳንዴ ለማድረስ ከፈለገ ለመምህርነት ብቁ ነኝ የሚል ከሆነ ወርሃ በዓል ጨምሮ አርባዕት፣ መኃትው፣ ይህንን ቅኔ ፈጠራ ምናምን፣ ይሄ ሟሲት፣ ይህንን በውስጡ ጠፈር ይሄን በውስጡ ያጠቃልላል ማለት ነው። ለመምህርነት ዝግጁ ከሆነ ወረቡን በስነ ስርዓት ይማራል። አይ እኔ ይበቃኛል የሚል ከሆነ፣ ቦታ ለመያዝ ከሆነ ያው እንደዚሁ አሁን እኛ ላይ እንደዛ እያደረጉ ነው የሚሄዱ እንጂ ብዙ ለማድረስ የሚፈልጉ አሉ። ግን ከረሃቡ የተነሳ ወደው በቃ ወርሃ በዓል ሲጨርሱ እኔ የቤተ ክርስቲያን ማገልገል አለብኝ ብለው በችግር ምክንያት ሄደው ይቀጠራሉ ማለት ነው። ስለዚህ አቋቋም መምህር ለመሆን ይህን ሁላ ማጠቃለል ግዴታ ይሆንበታል። አንደኛ ረሃብና ጾሙን መታገስም ግዴታ ይልበታል ማለት ነው። አይ ታሪካዊ አመጣጥ ይኸው እንግዲህ አባቶቻችን ያቀየው ከእንግዲህ ብርሃነ ዓለም ቅዱስ ያሬድ እንግዲህ ለመጀመሪያ ላይ ሲገለጽለት የዋይዜማ ቀዳሚሃ ለጽዮን ብሎ ነው የጀመረው ዋይዜማ። ከዚያ የተነሳ ዋይዜማ ብለን እኛ እንጀምራለን። ቀዳሚሃ ለጽዮን ሰማየ ሳረረ ወበዳግም አርአዮ ለሙሴ ዘከመ ይገብር ግብራ ለደብተራ። ይኸው ይሄ ነው። ቀዳሚ እንግዲህ ዞሮ በዜማው ይሄ ነው። አዎ፣ ቀዳሚ ለጽዮን ብሎ፣ አዎ፣ ከዚህ የተነሳ ይኸው ዋዜማ ብለን እንጀምራለን።
የተወደዳችሁና የተከበራችሁ ተመልካቾቻችን፣ በምስራቅ ጎጃም ሀገረ ስብከት በቢቸና ከተማ በመካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ግቢ የነበረው የአቋቋም ትምህርት የመማር ማስተማር ሂደት ይህንን ይመስላል። አብራችሁን ስለቆያችሁ እናመሰግናለን።
ቤተ ክርስቲያን እንተ ላዕለ ቤተ ክርስቲያን እንተ